በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ መጨረሻዬ።
መሰናክሎችም ይኖራሉና ስንጀምርም አስበናል። ለበጎ እንዲሆን መጥተዋል። ዕለቱ ለእሳቸው መንፈስ ቅዱስ እንዲዘጋጁ ፈቅዷልና እሳቸው ያስተምሩናል። ለመምህራችን መልካም የሆነውን ተናጋሪ አንደበትና እውቀቱን ለእኛ የምንሰማበትን ማስተዋል ይስጠን። ወደ እሳቸው እንደው ስልክ ወድቆ ያገኛችሁ እባካችሁ እባካችሁ ትላለች። ካገኛችሁ መልሱ።
አምላካችን ልዑል እግዚአብሔር ሆይ ከተፈጠርንባት ዕለትና ጊዜ አንስቶ እስከዚህ ሰዓት ስላደረስከን ወደፊትም ስለምትጠብቀን ስለ አባታዊ መግቦትህ ክብርና ምስጋና ለስምህ ይሁን። ርኢክዋ ለቤተ ክርስቲያን አእመርክዋ አፍቀርክዋ። ክቡር አባታችን ክቡር መልአከ ገነት የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን ሁላችሁ በየደረጃችሁ፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ የእግዚአብሔርን ቸርነት መግቦት ፈልጋችሁ በዚህ የተገኛችሁ ኦርቶዶክሳውያን ሁላችሁ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እኔ አንድ ሁለት ነገር ብቻ ነው የምላችሁ። እንደው እግዚአብሔርን ከማየትና ባሪያ አላሰናብተው ከሚለው ኃይለ ቃል ቀጥሎ ምንም ማለት ምንም ነው። ዋናው ዓላማችን መዳን ስለሆነ ማለት ነው። እስቲ መዳን በሉ። በቃ ሰው እግዚአብሔርን የሚያገኘው፣ በቤተ መቅደስ የሚመላለሰው፣ አስራት በኩራት የሚያወጣው፣ ንስሐ የሚገባው፣ ወንጌል የሚሰማው በአጠቃላይ ለመዳን፣ ሌላ ጊዜ ዝም ብሎ ተርፎን ምናምን አይደለም እዚህ የተገኘ ነው። ግን አንድ ሁለት ነገሮች ስለ ቤተ ክርስቲያን ነግሬያችሁ ትምህርቴን አበቃለሁ። ቤተ ክርስቲያንን ማየት ማወቅና መውደድ በሉ እስኪ። ቤተ ክርስቲያንን ማየት፣ ማወቅ፣ መውደድ። እነዚህ ሶስት ሀሳቦች ነው የምነግራችሁ። ሰው ከእውነት ጋር መኖር የሚችለው የቤተ ክርስቲያንን መውደድ ሲችል ነው። ቤተ ክርስቲያን የእውነት ቤት ናት። እግዚአብሔር አምላካችን የእውነት አምድና መሰረት ብሎ የጠራት፣ አካሉ ያደረጋት፣ እርሱ ራስ የሆነላት፣ እኛም በዛ ውስጥ ብልቶች አድርጎ በሕያውነት የምንንቀሳቀስባት ወደ መንግሥተ እግዚአብሔር የተዘረጋች የእውነት ቤት ናት። በዚህ የእውነት ቤት ውስጥ እውነተኛ ሆኖ ለመኖር ይህንን የእውነት ቤት መውደድ አስፈላጊ ነው። ለመውደድ ደግሞ ማወቅ ያስፈልጋል። ለማወቅ ማየት አስፈላጊ ነው። ታላቁ የቤተ ክርስቲያን አባት ቅዱስ ያሬድ የቤተ ክርስቲያንን ባሕረ ጥበብነት፣ ቤተ ክርስቲያን የማይደረስባት ጥልቅ እንደመሆኗ እርሷን ለማሳየት በያዜመው ዜማ ነው መነሻ የምናደርገው። ሃሌሉያ ወሪደ ብሔረ ሮሜ ርኢክዋ ለቤተ ክርስቲያን አእመርክዋ አፍቀርክዋ ይላል። እንደው በዓይነ ሕሊና ወደ ሮም በወረድኩ ጊዜ ቤተ ክርስቲያንን አየኋት፣ አወቅኳት፣ ወደድኳት ይላል። ዝም ብላችሁ አስቡት። ቅዱስ ያሬድ በጣም የተማረ ነው። የነገረ መለኮት ሊቅ ነው። የቅኔ ሊቅ ነው። አስተማሪ ነው። ተርጓሚ ነው። አዋቂ ብቻ አይደለም፣ እውቀትን ከቅድስና ጋር አስተባብሮ የያዘ ሰው ነው። እስከ እንደ ቅዱስ ጳውሎስ ወደ ላይ ወደ ዓለመ መላእክት ተሻግሮ የሰማይን ዜማ በመቅዳት ለቤተ ክርስቲያን ነቅ የሆነ ነው። ቤተ ክርስቲያን አባቷ ነው፣ ልጇም ነው። እንደ ልጅነቱ ተጠምቆባታል፣ ተምሮባታል፣ አድጎባታል። በእርሷ መሰላልነት ለቅድስና በቅቷል። አባትነቱ ደግሞ በምድር ያለችው ቤተ ክርስቲያን ከሰማያውያን መላእክት ጋር በምስጋና እንድትዛመድ የሰማዩን ምስጋና ቀርቶ ለቤተ ክርስቲያን በመስጠት ለቤተ ክርስቲያን አባት ሆኗል። ለቤተ ክርስቲያን አባት ሆኗል ማለት ለእኛ አባት ሆኗል ማለት ነው። በረከቱ በሁላችን ይደርብ። ምክንያቱም የዚህ ሀብት ባለቤቶች እንድንሆን። ታዲያ ከቅዱስ ያሬድ እንደገና የሚያውቃት ቤተክርስቲያን እንዴት ያለች ቤተክርስቲያን ናት? የተማረ ሆኖ እንደገና የሚረዳት፣ እንደገና የሚደነቅባት፣ እንደገና የሚወዳት ቤተክርስቲያን፣ እያገለገላት የሚመለከታት ቤተክርስቲያን በስሜት የምንመላለስባት አይደለንም። አሁን ብዙዎቻችን በአብዛኛው በተለይ በማህበራዊ ሚዲያው ላይ የምንመለከተው ስሜት ብቻ ነው። ቤተክርስቲያን ምንና እንዴት ባለው ሁኔታ እንደምትገለጥ ሳንረዳ ስሜት ብቻ ይነዳናል እና አበበችና ከበደች ጋራ በመታገል ቤተ ክርስቲያንን ማቆም የሚቻል ይመስለናል። እንዲህ አይነቱ አካሄድ ቤተ ክርስቲያንን ካለመረዳት የሚመነጭ ነው። ቤተ ክርስቲያንን በትክክል ከተረዳናት አገሯ የት እንደሆነ ይገባናል። ቤተ ክርስቲያንን በትክክል ካወቅናት የሚታገላት ምን እንደሆነ እናውቃለን እና የሚታገላትን በእርሷ መጠን መታገል እንድንችል ይረዳናል ማለት ነው። እና ቅዱስ ያሬድ የኢትዮጵያ ቤተክርስቲያን አገልጋይ ነው። ዘመኑ ደግ ነው። እሱ የሚያገለግልበት ዘመን ቤተ ክርስቲያን የከበረችበት ዘመን ነው። በምድሪቱ ከቤተ መንግስቱ ጀምሮ ታች እስካለው እስከ ተራው ማህበረሰብ ክርስቲያን የነበረባት የእግዚአብሔር ምስጢር ሀገር ናት። የአንድም ሐዋርያ ደም ያልፈሰሰባት፣ ብሉይ ኪዳንን ተቀብላ በብሉይ ኪዳን አገልግሎት የኖረችና አዲስ ኪዳንን አሜን አሜን ብላ በራሷ ልጅ በኩል የተቀበለች ናት። ክርስቶስን እጅ ዘርግታ የተቀበለች ሀገር ናት እና የነገስታቱ ገንዘባቸው ማኅተሙ መስቀል ነው። የነገስታቱ የኢትዮጵያውያን መገበያያው ምልክቱ መስቀል ነው። የነገስታቱ ማኅተማቸው ምልክቱ ስመ እግዚአብሔር ነው። እንዲህ ባለች ለክርስትና በተመቸች ሀገር ያገለግል የነበረ ቅዱስ ያሬድ አንድ ቀን እግዚአብሔር ነጠቀው፣ ወደ ሮም አሻገረው። የቤተ ክርስቲያንን ሌላ መልክ እንዲመለከት፣ አንዲት የሆነችውን ቤተ ክርስቲያን ግን በየቦታው እንዴት ባለ ሁኔታ እንደምትገለጥ እንዲረዳ በመንፈስ ወሰደና አሳየው። እና እዚህ በምቾት የሚያገለግላትን ቤተ ክርስቲያን፣ በዜማ የሚያገለግላትን ቤተ ክርስቲያን፣ በወንጌል የሚያገለግላትን ቤተ ክርስቲያን ከጫፍ እስከ ጫፍ በመጓጓዝ አብያተ መቅደሶችን ያለምንም እንቅፋት በመትከል የሚያገለግላትን ቤተ ክርስቲያን ወደ ሮም ተሻግሮ ደግሞ በሮም ቤተ መንግስት ፊት በጴጥሮስ ሰንሰለት ውስጥ አያት። በቅዱስ ጳውሎስ ሰይፍ ውስጥ ተመለከታት። በሐሰተኞች ነገስታት ፊት እውነትን ይዛ ለእውነት ስትታገል፣ ለእውነት ስትቆም፣ ለእውነት ስትንገላታ፣ ለእውነት መከራ ስትቀበል አያት። አየና ተደነቀባት። ወደ ሮም ወረድኩ አለ። ቤተ ክርስቲያንን አየኋታል። እኔ በወንጌል የማስተምረውን የክርስቶስን መከራ ዕለት ዕለት የምትኖረውን ቤተ ክርስቲያን፣ መስቀሉን ተሸክመው የምትኖረውን ቤተ ክርስቲያን፣ የክርስቶስን መከራ ማዕተብ አድርጋ የምትኖረውን ቤተ ክርስቲያን፣ የእርሱን የቀራንዮ ፍለጋ በመከተል በዚህ ዓለም ላይ ካሉ ሐሰተኞች ጋር በጥባት ያለ ፍርሃት በመንፈሳዊ ድፍረት የምትታገለውን ቤተ ክርስቲያን ተመለከተ። አያትና አየዋት አለ እና አየዋት አወቅኳት አለ። ለካ ቤተክርስቲያን በምቾት ብቻ የምናገለግላት አይደለችም አለ። ለካ ቤተክርስቲያን በምቾት ብቻ የምንገለገልባት አይደለችም። ለካ የሰማዕታቱን ሕይወት የምንለማመድባት፣ አላዊ ባለስልጣን ቢመጣ፣ ለክርስትና የማይመች ርዕዮተ ዓለም ቢፈጠር፣ በዚህ በሴኩላሪዝም በዓለማዊ የመንግስት አስተዳደር እውነት ሲጠላ፣ እውነት ሲገፋ፣ እንዲህ ባለ መንገድ በሰማዕትነት የምትገለጠውን ቤተክርስቲያን የክርስቶስን እውነት እየመሰከረች ከፊቷ የሚገጥማትን መከራ በደስታ የምትቀበለውን ቤተ ክርስቲያን አየና ምን አለ? አየኋት፣ አወቅኳት፣ ወደድኳት። ቤተ ክርስቲያን እንዴት እንረዳ? ሁለት ነጥቦች ነግሬያችሁ ላብቃ። ሁለት ነጥቦች። በእኔው ጥፋት ነው ያረፈድኩት። ያው በሀገሪቱ መንገድ ቢሆንም ግን ምን ያው እኔ ኃላፊነቱን መውሰድ ያለብኝ ማለት ነው። ሁለት ነገሮች ልንገራችሁ እንዴት እንረዳት ቤተክርስቲያን። የመጀመሪያው ተስፈኛይቱ ቤተክርስቲያን። እስቲ ተስፈኛይቱ ቤተክርስቲያን በሉ። ባለ ተስፋ ናት ቤተክርስቲያን። ቅድም የሰማነው ሊቀ ጉባኤ ሲያስተምሩ የሰማነው ትምህርት የተስፋ ትምህርት ነው። የመሲሁን መገለጥ ትጠብቅ የነበረች ቤተክርስቲያን ከወደቀችበት እንዲያነሳት፣ ንዳዷን እንዲፈውስላት፣ እንዲጠግናት፣ ከመላእክት ኅብረት እንዲደምራት፣ እርሱ ፍጡር የማያክመው በሽታ የገጠማት፣ ውድቀት የገጠማት ቤተክርስቲያን፣ በአዳም በኩል የወደቀችው ቤተክርስቲያን፣ አርእየኒ ገጸከ ወአስምዐኒ ቃለከ፣ ፊትህን አሳየኝ ድምፅህን አሰማኝ እያለች መሲሁ መድኃኒቷ እንዲሆን የምትጠብቀው ቤተ ክርስቲያን የነቢያቱ ጩኸት ተስፋ ነው። የቤተ ክርስቲያን ተስፋ ነው። ቅድም የሰማነው ስምዖን አረጋዊ እንዳንድ ግለሰብ የምንመለከተው አይደለም። በቤተ ክርስቲያን ቅርጽ የምናየው ነው። የጠበቀችው ቤተ ክርስቲያን ናት። በድንግልና የሚወለደውን አምላክ፣ በአንዲት ብላቴና ክንድ ላይ የሚታቀፈውን፣ ዓለምን የሚዋጀውን፣ በቤተ መንግስት ያሉትን በተሽቆጠቆጠ ወንበር ላይ የተቀመጡትን የነ ሄሮድስን ቤተ መንግስት አስንቆ በጠባብ የቤተልሔም በረት እጅ መንሻ ይዘውለት ነገስታት የሚወድቁለትን መሲህ በተስፋ የምትጠብቀው ቤተ ክርስቲያን፣ ተስፈኛይቱ ቤተ ክርስቲያን፣ ተስፈኞቹ ክርስቲያኖች። ጭልም ዓለም ሲያጨልም ቤተ ክርስቲያን እንደሚጨልምባት አታስቡ። ከመቃብር የተሻገረች ቤተ ክርስቲያን ልጆች ነው። ክብርና ምስጋና ለእግዚአብሔር ይሁን። ከቀበሯት በኋላ የክርስቶስ አካሉ ናት እኮ ቤተ ክርስቲያን፣ አብራው ተቀብራለች። ግን በሶስተኛው ቀን ተነስታ፣ በሶስተኛው ቀን ተነስታ ከብራ ለዓለም ትንሣኤውን ዋጅታለች ቤተ ክርስቲያን። ቤተ ክርስቲያን ማንም ጉልበት አለኝ የሚል፣ ስልጣን አለኝ፣ ዘመን ሰጥቶኛል የሚል ሊገዳደራት እንኳን የሚችላት እንዳይመስላችሁ። በፍጹም ቤተ ክርስቲያን ተሸንፋ አታውቅም። ለዚህ ምስክሮቻችን ሰማዕታቱ ናቸው። ለዚህ ምስክሮቻችን ስንክሳሩ ነው። ለዚህ ምስክራችን የቤተ ክርስቲያናችን ታሪክ ነው። የተኖረ እውነት ነው። አካላዊ እውነት። እዚህ እውነት ላይ መቆም ነው ወዳጅ ከአንተ የሚጠበቀው። እዚህ እውነት ላይ ዝም ብሎ እንደ ፔንዱለም መወዛወዝ አይደለም። አሁን ችግሩ ተወዛዋዥ ነው የበዛው፣ ዳንሰኛ ነው የበዛው። በሆነ መልእክት መደነስ ነው የያዝነው። አልቆምንም። እግዚአብሔር ሁላችንም ያቆማል። መቆም ነው የሚያስፈልገው። ተስፈኛይቱ ቤተክርስቲያን ዝም ብላችሁ እመቤታችን ቅድስት ድንግል ማርያም ጌታን በማህፀኗ ይዛ ዘመዷ ኤልሳቤጥን ሰላም ለማለት ስትሄድ ኤልሳቤጥ ምን አለች? የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማህፀኔ በደስታ ዘለለ ትላለች። አሁን ልብ በሉ፣ ሊቃውንት እንዲህ ይላሉ። ቆዩ፣ እልልታውን አቆዩ። እንዲህ ይላሉ ሊቃውንት፣ የድንግል ማርያምና የኤልሳቤጥ ግንኙነት የአካልና የጥላ ግንኙነት ነው። ኤልሳቤጥ ጥላ ናት፣ ድንግል ማርያም አካል ናት። አዲሱን ሰው፣ የወደቀውን አዳም የሚያድሰውን ሰው ለዓለም የምትገልጠው የቤተ ክርስቲያን እናት ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። በኤልሳቤጥ ማህፀን ያለው ዮሐንስ አንድ ሰው አይደለም፣ ቤተክርስቲያን ናት። ተስፈኛይቱ ቤተክርስቲያን በጽንሱ ገና ሳይወለድ፣ በጽንስ እያለ ያጠባብ ማህፀን መጋረጃ ሳይሆነው በድንግል ማህፀን ያለው ዓለምን የሚዋጀው፣ መንገድ የሚጠርግለት፣ መድኃኒት የሚሆን፣ የራቀንን ሰማይ የሚያቀርብ እንደሆነ ተረድቶ በጽንስ አመሰገነ። ለምን? መሲሁ የሚገለጥበት ጊዜ ስለደረሰ። ቤተ ክርስቲያን ደስተኛ በዮሐንስ በኩል ሆነች። ዮሐንስ አስደናቂ ነው ሕይወቱ። አንደኛ ከመወለድ በፊት በማህፀን ሳለ ምስክርነት ሰጥቷል። ሁለተኛ ዮሐንስ ከሞተ በኋላ፣ በሰማዕትነት ካረፈ በኋላ አንገቱ ክንፍ አውጥታ አስተምራለች። እውነት አሰብ የሚገርማችሁ አንድ ተአምር እንዳይመስላችሁ። ዮሐንስ ከጽንስ በፊት መመስከሩ ቤተ ክርስቲያን አምላክ ሰው ከመሆኑ በፊት በተስፋ መሲሁን የመጠበቋ ምስጢር ነው። ዮሐንስ አንገቱ ከተቆረጠ በኋላ ወንጌል እያስተማረ መቀጠሉ ተራ ተአምር አይደለም። ቤተ ክርስቲያን በዚህ ምድር የሚያበቃ አገልግሎት እንደሌላት፣ ከዚህ ዓለም ማለፍ በኋላ በሰማዩ ቤተ መቅደስ በክብር የሚቀጥል አገልግሎት እንዳላት የሚያሳየ ነው። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ተመልከቱ፣ ቤተ ክርስቲያን ተስፈኛይቱ ቤተ ክርስቲያን አለች እና ተስፋዋ መሲሁ መጥቷል፣ ተወርዷል፣ ተገልጧል። ከዓለም ተሰውሮ የሚኖረው እግዚአብሔር የሚታይ ሆኖ መጥቷል። እንዲታይ የሆነው ባህሪውን ለመግለጥ ብቻ አይደለም፣ ሰው አይቶት እንዲድን ነው። እርሱን ማየት መዳን ነው። ስለዚህ ለዓለም ታይቷል፣ ተገልጧል። ይሄ እውነት ሐሳባዊ አይደለም፣ ወረቀት ላይ የሚቀመጥ እውነት አይደለም። ይሄ እውነት አካላዊ እውነት ነው። ይሄ እውነት በካህናቱ በኩል የምናየው እውነት ነው። ይሄ እውነት ክርስቶስ ነው። በምስጢራቱ በኩል የምናየው እውነት ነው። በቤተ መቅደሱ በኩል የምናየው እውነት ነው። ቤተ ክርስቲያን በተስፋ ጠበቀች። አሁንም ቀጥላ ትጠብቋለች በተስፋ። በጸሎተ ሃይማኖታችን መደምደሚያ ላይ ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት
ተስፋ እናደርጋለን።
ከምስክርነታችን በኋላ የቆመ ተስፋ ነው። ክርስትና ይሄ ነው። ቤተክርስቲያን እንዲህ ናት።
ተስፈኛይቱ ቤተ ክርስቲያን፣ እግዚአብሔርን ተስፋ የምታደርግ ቤተ ክርስቲያን፣ ምድራውያንን የማትማጸን ቤተ ክርስቲያን፣ በደብዳቤ ልውውጥም የሚመጣ መፍትሄ የለም። ቤተ ክርስቲያን ልትጠጣው የሚገባት የዚህ ዘመን ጽዋ ነው። ጠጥታው የምትከብርበት ጽዋ። እግዚአብሔር ስሙ የተመሰገነ ይሁን። በመገፋት በዚህ ዓለም በተናቁ ርዕዮተ ዓለም ባበላሻቸው፣ ሊበራሊዝም በነጠቃቸው፣ ማንነታቸውን በወሰደባቸው፣ ካፒታሊዝም በተጫወተባቸው፣ ስግብግብነት ልባቸው ውስጥ በነገሰባቸው እኩያን መከራ የምትቀበል ቤተክርስቲያን ግን በክርስቶስ ፊት የምትከብር ቤተክርስቲያን፣ እውነቷን የማትንቅ ቤተክርስቲያን። ስለዚህ ቤተክርስቲያን ተስፈኛ ናት። ተስፈኞቹ ሁለተኛው በመከራ የምትገለጥ ቤተክርስቲያን አይቷታል ቅዱስ ያሬድ። ቅድም እንዳለው መከራ አንዱ የቤተክርስቲያን ሕይወት ነው። በማርቆስ ወንጌል በምዕራፍ 15 ላይ የምናገኘው አንድ ታሪክ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ተሸክሞ ወደ ቀራንዮ ሲጓዝ አይሁድ ጨክነውበታል። አንዴ ወደ ኋላ አንዴ ወደፊት ይጥሉታል። ግን መጽሐፍ ቅዱስ ምን ይላል? በአንድ ዱር ውስጥ ጫካ ውስጥ አንድ ሰው አይሁድ ተመለከቱ። ስሙ አለ ቅዱስ ማርቆስ ስምዖን ይባላል አለ። የሁለት ልጆች አባት ነው። የልጆቹንም ስም አስቀመጠልን። ስምዖንን አዩትና ቀሬናዊ ነው ስምዖን። አይሁድ ጠሩና መስቀሉን እንዲሸከም አስገደዱት። እስቲ መስቀሉን እንዲሸከም አስገደዱት። ወይ አይሁድ የጌታን መስቀል ስምዖን እንዲሸከም አስገደዱት። ለክርስቶስ አዝነው እንዳይመስሏችሁ። ክርስቶስንማ ከሰቀሉትም በኋላ በጦር ወግተውታል። እሱ እንኳን ተላልፋ ከተሰጠች በኋላ አይሁድ አዝነውለት አይደለም፣ ግን መንፈስ ቅዱስ ነው ያዘጋጃቸው እንዲያስገድዱት። እዚያ ጫካ ውስጥ ያለው ስምዖን ቤተክርስቲያን ናት፣ ዱር ነበረች። ሊፈልጋት መጣ። ክርስቶስ አገኛት። ስሙ ለዘላለም የተመሰገነ ይሁን። መስቀሉን ሰጣት። ሁለቱ ልጆች የሕዝብና የአሕዛብ ምሳሌዎች ናቸው። በኦሪቱ የኦሪቱ ቤተ መቅደስ ዘረኛ ቤተ መቅደስ ነው። አንድ ወገን ብቻ የሚመለከት ቤተ መቅደስ፣ ኢይባእ ሞዓባዊ ወአሞናዊ የሚል ሕግ አለው። አሞናውያንና ሞዓባውያን አይግቡ ብሎ የሚከለክል ሕግ፣ ዕብራውያን ብቻ ሱታፌ የሚያደርጉበት መቅደስ እና ዓለሙ የማያየው መቅደስ ነበር። አሁን ግን በምስራቅም በምዕራብም በሰሜንም በደቡብም ያለ የክርስቶስን አምላክነት የተቀበለ መቅደሱ ወለል ብሎ ተከፍቶለት የክርስቶስ አካል ለመሆን በጥምቀት የሚወለድባት ቤተክርስቲያን ከጫካ ውስጥ አገኛት እግዚአብሔር። ስሙ የተመሰገነ ይሁን። ዘር፣ ነገድ፣ ቋንቋ፣ ወገን የሌላት መስቀሉን ተሸከመችው። የቤተ ክርስቲያን ጉዞ መስቀል ነው። እስኪ መስቀል ነው በሉ። ጌታችን በዓለም ሳላችሁ መከራ አለባችሁ ነው ያለው። በሉ እስኪ በዓለም ሳላችሁ በሉ መከራ አለባችሁ። ምን አለባችሁ? አለብን። እንደው ቤተ ክርስቲያንን ምዕመናን መጠርጠር ያለባችሁ ሲመቻት፣ በነገስታቱ ቤት ሲመቻት፣ በባለስልጣናቱ ቤት ሲመቻት፣ በባለጸጎች ቤት ሲመቻት ቤተ ክርስቲያን ያኔ ጠረጥራታለሁ። ቤተ ክርስቲያንማ ስትገፋ አድርባ ያልሆነችም ማለት ነው። ለካ አሁንም መልኳ ክርስቶስ ነው ማለት ነው። ከሁሉ ጋር የማትመሳሰል ናት ማለት ነው። ቅዱስ ያሬድ እንዲህ ባለ መከራ ያያትን ቤተ ክርስቲያን አያትና ሌላ ምስጢር ወለደች ናት። ከመከራዋ የሚወለድ ምስጢር አለ ወዳጅ። ይህን ስብከት የትም አላመጣ ነው። የቤተ ክርስቲያን መከራ የወለደው ትምህርት ነው። እግዚአብሔር ስሙ የተመሰገነ ይሁን። ሕይወት ነው ከመከራዋ የሚወለደው። የቤተ ክርስቲያን መከራዋ አየና ምን አለ ቅዱስ ያሬድ? ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ አውድ። እነሆ ስለ ቤተ ክርስቲያን በአደባባይ ተጸፋላት። ከመ ትቀድሳ በደመ ክቡር፣ በከበረው ደም ትቀድሳት ዘንድ። የፊት መጨማደድ ሳይኖርባት አንዲት ሴት የፈለገ አምራ ቤቷ በብዙ መስታወት ራሷን አይታ ተቆነጃጅታ ታጥባ ተቀብታ በመስታወት እንከን እንደሌላ ታይታ ብትወጣ እሷ ያላየችውን እንከን ሌላ ያይባታል። ቤተ ክርስቲያን ላይ ግን ክርስቲያኖች የሚታይ ምንም እንከን የለም። ቤተ ክርስቲያን ይኸው በክርስቶስ ደም የታጠበች ናት። እግዚአብሔር ስሙ የተመሰገነ። ሌላ ሕይወት የላትም። ቤተ ክርስቲያን የሀገር ስጋት ሆና አታውቅም። ቤተ ክርስቲያን የጦርነት ስጋት ሆና አታውቅም። ቤተ ክርስቲያን ለግጭት ስጋት ሆና አታውቅም። ዓለም ይመስክር፣ ዓለም ይመስክር። አሁን እንኳ በዚህ ዓመት በነበረው ጦርነት ወዳጆቼ አገር ብሎ የወደቀው ከነማህተሙ የታየው እግዚአብሔር ስሙ የተመሰገነ። በእውነት አገር የምታቆም ቤተክርስቲያን፣ ህብረት፣ አንድነት የምትሰብክ ቤተክርስቲያን፣ ጥላቻን የምታስወግድ ቤተክርስቲያን እና ሰዎች እንዲባሉ እንዲናከሱ በደም ጎርፍ እንዲጥለቀለቁ የሚፈልጉ አካላት ከዚህ የምታድነውን ቤተክርስቲያን መታገላቸው አይቀርም። ግን ለመከራዋ እንመጥ። ቤተክርስቲያን አሁን የሚያስፈልጋት ወዳጆቼ ለመከራዋ የሚመጥን ነው። ወረኛ አይደለም፣ ስሜቷ አይደለም። እንታገላለን፣ እናሸንፋለን። የዘመናዊ አባ ፉከራ ነው። እንደሱ አይደለም። ለህይወት ቤተክርስቲያን ህይወት እንኳ ቢከፈል ለኦርቶዶክሳዊነት ለዚህ ህይወት ሰው ዝም ብሎ ባልገባው ጉዳይ ይሞታል። ክርስቶስን ይዞ እንደመሞት ያለ ክብር ግን የለም። ስሙ የተመሰገነ ይሁን። ስለ እርሱ እንደመሞት ያለ ክብር የለም። እና ይህንን ህይወት የመጠነ ህይወት መኖር ነው። ለምን ከሰማይ ያለውን ፍሬዋን እንድንበላ። በኦርቶዶክሳዊነት ወዳጄ እዚህ የሚታፈስ ፍሬ የለም። ቅዱስ ያሬድ እንዲህ ይላል፣ እንተ በምድር ስረዊሃ ወበሰማይ ጹኪሃ፣ ስሮቿ በምድር ቅርንጫፎቿ በሰማይ ናቸው። እና ኦርቶዶክስ በመሆንህ እዚህ የምታፍሰው የለም። እዚህ ሰርተህ ጥረህ ግረህ ለፍተህ የምታገኘው ሊኖር ይችላል፣ ማንም እንደሚያገኘው። ኦርቶዶክሳዊ በመሆንህ ግን መክሊትህን ፍሬህን በሰማያዊቱ ቤተ መቅደስ ነው የምታገኘው። እና እስከዛ ድረስ ለመጽናት ቤተ ክርስቲያናችሁን በደንብ ይዋት፣ እወቋት፣ ውደዷት። እግዚአብሔር ይስጥልኝ።
እስቲ ሞቅ ያለ ምስጋና አቅርቡ። እግዚአብሔር በፈቀደልን መጠን ያው ማየት ያለብንን ዛሬ እንድናይ ብዙ የምናየው ነገር በዝቷል። የሚያሳርፍ አይደለም እንጂ ግን ትክክለኛዋን ኦርቶዶክስ ተዋሕዶ ሃይማኖትን፣ ቤተ ክርስቲያንን፣ ክርስቶስን፣ ድንግል ማርያምን፣ እናቱን፣ መላእክቱን እያየን ነው እስካሁን የኖርነውም ሌላ አይተን አይደለም። እና መምህራችን ያው ያዘገየው ጠላት ቢሆንም ከመጡ በኋላ ግን በአጭር ደቂቃ ሰፊ ትምህርት አስተምረውናልና ለመጋቢ ሃይማኖት መምህር ተስፋዬ ሞሲሳ ቃለ ሕይወት ያሰማል። ብድግ በሉ እንጂ እንዲህ ነው እንደ ልማዳችን። ያስተማረን ማን ነው? ታዲያ ስብሐት የሚል ሰው ቁጭ ብሎ ነው። ቃለ ሕይወት ያሰማል። ቃለ ሕይወት ያሰማል። ልዑል እግዚአብሔር አባታችን በዕድሜ በጸጋ ይጠብቅልን። የቀናውን ያማረውን የተወደደውን የእግዚአብሔርን ቃል የሚያስተምሩ መምህራኖቻችንን ያብዛልን። በየመንገዱ መሰናክል ሆኖ በሐሳባቸውና በፈቀዱ ስፍራ እንዳይደርሱ የሚከለክለውን የሚያግዳቸውን ድካም ያስወግድልን። እግዚአብሔር አባታችን ከምንም በላይ በዚህ ቀን በሰማነው በተማርነው ነገር ዓይናችን በትክክል መዳንን አይቶ ቤተክርስቲያንን በማየት ፈጣሪን በማየት ቅዱሳንን በማየት ሞት የሚናገረውን ሳታዩ ምድራዊ በሆነው ነገር ሳትረበሹ በሰማይ ወደ ተዘጋጀልን በክብር ስፍራ እንድንሄድ ከብረን እንድንኖር አምላካችን እግዚአብሔር ይርዳን። በድጋሚ ቃለ ሕይወት ያሰማልን። እንዲህ እንዳማረብን በፊቱ እንደቆም ሁልጊዜ በምስጋና እንደሚቆሙ እንደማይዝሉ እንደማይሰንፉ ቅዱሳን መላእክት በእግዚአብሔር ፊት በቅድስና እንደሚያገለግሉት ሁሉ አንድ ሐሳብ፣ አንድ ልብ፣ አንድ ፈቃድ ኑሮን ምስጋና የሚገባውን እግዚአብሔርን ከዘማሪ በእሱ ፈቃድ ጋር ብለን እግዚአብሔርን በዝማሬ እናመሰግነዋለን። እስቲ እናንተ አመስግኑት ቀድማችሁ እስቲ ወደ ዝማሬ።
እንደምን አረፈዳችሁ። አሜን። የአምላካችን ስም ለዘላለም የተመሰገነ ይሁን። ኦርቶዶክስ ተዋሕዶ በሉ ራሷ ሀገር ናት፣ የክብር ተምሳሌት። አብረን እንዘምራለን። አዲስ ዝማሬ ነው። እልል እያልን እያጨበጨብን እንዘምራለን።
ዮዳሄ መንፈሳዊ የጉዞ ማህበር በየሳምንቱ ቅዳሜና እሁድ የፍቅር እስከ መቃብር መጽሐፍ ዋና መቼት ወደ ሆነው ዲማ ጊዮርጊስ፣ እመቤታችን በስደት ወቅት ከሶሎሜና ዮሴፍ ጋር ያረፈችበት ደብረ ወርቅ ማርያም፣ ዳግማዊ ቁልቢ ጀር ቅዱስ ገብርኤል፣ ዘብር ቅዱስ ገብርኤል፣ ጻድቃኔና ኩኬለሽ ማርያም፣ ሰሚነሽ አንጎለላ ኪዳነ ምሕረት መንፈሳዊ ጉዞዎችን እናዘጋጃለን። ለበለጠ መረጃ ይደውሉ 0989 29 29 29፣ 0912 95 95 85። አድራሻችን ከአጎና ሲኒማ ወደ መስቀል ፍላወር በሚወስደው መንገድ የደንበል ታክሲ መያዣው ጋር። ዮዳሄ መንፈሳዊ የጉዞ ማህበር።
እጃችሁን አውጡ፣ እልል እያላችሁ አመስግኑ። አመስግኑ። የዚህች ሃይማኖት ተከታዮች ያደረገን አምላክ እልል እያላችሁ አመስግኑ። ከስም በላይ ስም አለ፣ ኦርቶዶክሳዊ ክርስቲያን ነኝ። በተዋህዶ የከበርኩኝ በማኅተብ የተዋብኩኝ፣ በተዋህዶ የከበርኩኝ በማኅተብ የተዋብኩኝ። እጃችሁ ነው። ከስም በላይ ስም አለ፣ ኦርቶዶክሳዊ ክርስቲያን ነኝ። በተዋህዶ የከበርኩኝ በማኅተብ የተዋብኩኝ፣ በተዋህዶ የከበርኩኝ። አጨብጭቡ። በማኅተብ እልል እያላችሁ አመስግኑ። ባህር አጥምቃ ግብር ስትል ታቦት አስጊጣ ክብር አደለች። ይህ አይገባም እውነቱን አውቆ አትኩበትን ቁጥሯን ስቶ ኦርቶዶክስ ተዋሕዶ ራሷ ሀገር ናት የክብር ተምሳሌት። ኦርቶዶክስ ተዋሕዶ ራሷ ሀገር ናት የክብር ተምሳሌት። ከስም በላይ ስም አለ፣ ኦርቶዶክሳዊ ክርስቲያን ነኝ። በተዋህዶ የከበርኩኝ በማኅተብ የተዋብኩኝ፣ በተዋህዶ የከበርኩኝ በማኅተብ የተዋብኩኝ ያላችሁ አመስግኑ። የአባቶቻችን ወገኗ የሰላሟ ቤት እሷ ናት አንዷ። ጸንታ ቆይታ ባህል ጠብቃ እንዴት ትገፋ እንዴት ትጠቃ? ኦርቶዶክስ ተዋሕዶ ራሷ ሀገር ናት የክብር ተምሳሌት። ኦርቶዶክስ ተዋሕዶ ራሷ ሀገር ናት የክብር ተምሳሌት። ከስም በላይ ስም አለ፣ ኦርቶዶክሳዊ ክርስቲያን ነኝ። በተዋህዶ የከበርኩኝ በማኅተብ የተዋብኩኝ፣ በተዋህዶ የከበርኩኝ በማኅተብ እልል ያላችሁ አመስግኑ። ስሜት አይገባ ሲሞት ይበዛል፣ እሳት በእሳት መቼ ይጠፋል? አንገት ወርቅ ኑት ከነማይተም አልበጥሰውም ሰማይ ነው ክብሬ። ኦርቶዶክስ ተዋሕዶ ራሷ ሀገር ናት የክብር ተምሳሌት። ኦርቶዶክስ ተዋሕዶ ራሷ ሀገር ናት የክብር ተምሳሌት። ስም አለ፣ ኦርቶዶክሳዊ ክርስቲያን ነኝ። በተዋሕዶ የከበርኩኝ ተዋሕዶ ራሷ ገና የክብር ተምሳሌት ስማለ ኦርቶዶክሳዊ ክርስቲያን በተዋሕዶ የከበርኩኝ በማኅተቤ የተዋብኩኝ በተዋሕዶ የከበርኩኝ በማኅተቤ የተዋብኩኝ አይናችን ነሽ ማርያም አንቺን አይንኩብን የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን መከታችን ነሽ በሐሴት ይሞላ ደስታ ስለሆነ አይናችን ነሽ ማርያም አንቺን አይንኩብን የተዋሕዶ ልጆች ግቢ ከቤታችን በሎ በክብራችን ነሽ በሐሴት ይሞላ ደስታ ስለሆነ የቀደመ እጅግ ትንሳቸው አሸዋ ላይ ቆመ መልሱን እየረጨ ከልጅሽ ምስክር ምስጢር ከዘሮችሽ እጅጓን ይተጋ አይናችን ነሽ ማርያም አንቺን አይንኩብን የተዋሕዶ ልጆች ግቢ ከቤታችን ግቢ ከቤታችን መከታችን ነሽ በሐሴት ይሞላ ደስታ ስለሆነ በሻን እናቶችን አንድ ከልባችን ጌታን ያየንበት ሰፈርሽ ዓይናችን
የረቀቀው ይጠፋል የረቀቀው ጎልቶ
ምልክታችን ነሽ የኛ መታወቂያ የምንነግርሽ
ዛሬ
ያዘናችን መርሻ ቤታችን በረከታችን ነሽ የጎደለ ሁሉ ይሆናል ለመርሳት ዓይናችን ነሽ ማርያም አንቺን አይንኩብን የተዋሕዶ ልጆች ግቢ ከቤታችን በረከታችን ነሽ በሐሴት ይሞላ ደስታ ስለሆነ
አኗኗር፣ ዲያብሎስን ያስፈራ ህብረት፣ ከመላእክቱ ጋር አንድ ያደረገን ምስጋና። እስቲ እግዚአብሔርን አመስግኑ። መንፈሳዊነት ይሄ ነው። አንድ ልብ፣ አንድ ሐሳብ ሆኖ እግዚአብሔርን ማገልገል። ከሌሊት ጀምሮ ስብሐተ እግዚአብሔር ሲያደርሱ ያደሩ ካህናት እንኳን አልደከሙም። እነዚህ የኦርቶዶክሳውያን ደርሶ መመለስ እንጂ አስቀድሰው ወንጌል ሰምተው ዘምረው በሰላም ግቡ እስከሚባል አይቆዩም ብለው ጠላቶቻችን ያላዝኑብናል። እኛ ግን ይህንን እድል አግኝተናል። እስቲ እግዚአብሔርን አመስግኑ። እንደ ቅዱሳኑ እንደ መላእክቱ እግዚአብሔርን በዝማሬ እንድናመሰግነው በዝማሬ ለመራን ለዘማሬ በሱ ፈቃድ እንዲሁም በማሲንቆ ላገለገለን ለዘማሬ ሳሚ ለሁለቱም ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ልዑል እግዚአብሔር አባታችን በዕድሜ በጸጋ ይጠብቅልን። እንዲህ እልል ብለን ዘምረን አመስግነን በፊቱ ተገኝተናልና በጎውን ነገር አግኝተን እልል የሚያሰኝ ነገር ሆኖልን በዓለሙ ሁሉ ምስክሮች እንድንሆን አምላካችን እግዚአብሔር ይርዳን። እንግዲህ ነገረ ማርያም ታምረ ማርያም በዚህ ቦታ በዚህ ደብር እጅግ ድንቅ ነው። አቤት ዛሬ አይኖቻችን እንዲያዩ እግዚአብሔር አስተማረ። ድንግል ማርያም ደግሞ በጣም የሰራችውን ታምር እስቲ እንንገራችሁ። እናታችን እዚህ ከፊት ለፊት ቆመዋል። ወለተ ሰንበት ይባላሉ። የዛሬ 2 ወር ሁለቱም አይኖቼም ጠፉ። የሚገርም ነው። ድንግል ማርያም ከልጇ አማልዳ ዓይንን መግለጥ ትችላለች አትችልም? እስቲ በደንብ ትችላለች በሉ። እዚህ መምጣት ባልችልም ከቤቴ ሆኜ እመቤቴ እባክሽን ዓይኔን ግለጪ ዳሽኝ ብዬ ለመንኩና ከቤቷ ጸበልና እምነት እንዲያመጡልኝ አዘዝኩ። ጸበሉን ዓይኔን እምነቱንም ዓይኔን ቀባው። አይኖቼ እንደገና ተከፈቱ። አይኖቼ ቤተ ክርስቲያን እንዲህ ናት፣ የተዘጋውን ትከፍታለች። አይነ ልቦናችንን ያብራልን። ብዙ ሰዎች የስጋ አይን አለን፣ ግን የመንፈስ አይን የለንምና ቅድስናውን፣ ንጽህናውን፣ ቅዱስ ስጋውን፣ ክቡር ደሙን በእግዚአብሔር ቤት መኖርን የምናይበትን የልባችንን አይን አምላካችን እግዚአብሔር ይክፈትልን። በድጋሚ እስቲ ስለ ድንግል ማርያም ታምር ሞቅ ያለ ምስጋና ይቅረብ። እንዴት ያምራል! ብዙ ሰዎች በእምነት ቢቀርቡ ድንግል ማርያም ዛሬም አይኑን የምታበራለት ብዙ ነውና ይህንን ታምር በዚህ ስንናገር እናንተም ስትሰሙ እድለኞች ነን። ሌላዋ ደግሞ ስሜ እመቤቴ ታውቀዋለች። ልጅ የለኝም፣ ማህፀኔ ተዘግቶ ነበር። ብዙ ሰዎች በእኔ ይነጋገሩ ነበር። በትዳሬም ፈተና ገጠመኝ። ዘመዶቼ ሁሉ ሊጠሉኝ ነበር። ይቺ ማትወልድ እየተባልኩ መጣሁና ለድንግል ማርያም ነገርኳት። እሷ ሁሉን ነገር ታውቃለች። እኔ አልቅሼ ሳልጨርስ አንድ ሳይሆን ሁለት ልጅ በአንድ ጊዜ ሰጠችኝ ብላለች። አቤት እሷ ካለች የተዘጋ ነገር አለ እንዴ? የለም። ፍሬ አለ። ለምለም አድርጋኛለች። እልል ብላችሁ አመስግኑልኝ ብላለች። በደንብ አድርጋችሁ ማለት ነው። አንድ እናት ደግሞ ለእግዚአብሔር የሚሳነው ነገር የለም። እውነት ነው። ልጅ ነበረኝ። ልጄ በሱስ በማይረባ ነገር በሌላ መንፈስ ተይዞ እኔ እናቱንና አባቱን ወንድሞቹን ሁሉ ጠላ። አይገርም? ጠላት እሱን ብቻ ወስዶ እኮ አልቀረም። ዘመዶቹን ሁሉ እንዲጠላ ያደርጋል። ከእግዚአብሔር ጋር እንዲጣላ ያደርጋል። ክፉ መንፈስ ነው። ስለዚህ እናት ማልቀሴን አልተውኩም። ወደዚህ ቦታ መጥቼ ለድንግል ማርያም መጥቼ ልቡን መልሽልኝ፣ ተመልሶ ሰው ይሁንልኝ ብዬ ለመንኩ። የእሷን ልመና ሰምቶ ወደ ሽንቁሩ ሚካኤል ሄደ። ከዛ ወደ ልደታ መጣ። አሁን ሌላ ሰው ሆኖ እንደኛ ሆኖ የተሻለ የሚጸልይ የሚያመሰግን ሆኗል። እግዚአብሔርን አመስግኑ። በነገራችን ላይ በዚህ ቦታ ላይ ብዙ ድንቅ ታምራት ይሰራል። እኛ ግን በአግባቡ ጽፈን መስጠት አልቻልንም።
በዚህ በጋዜጣችንም ራሱ ወደፊት ይካተታል። ብቸኛ ነው ዜና ማኅደረ ስብሐት። በነገራችን ላይ ግን የእኛን ታሪክ እጅግ ማስታወቅ አለበት፣ ይሰራል። በዚህ ጉዳይ ላይ በዓለም እጅግ ይሆናል የማይባል ታምር በዚህ ደብር ይደረጋል። ድንግል ማርያም ልደትዬን እስቲ አመስግኗል። በነገራችን ላይ ዜና ማኅደረ ስብሐት እንግዲህ ነገረ ድህነትን፣ አስተርእዮን፣ ነገረ ክርስቶስን፣ ነገረ ቅዱሳንን ድንቅ ድንቅ የሆኑ መልእክቶችን በዚህ በሚገባን ቋንቋ ተጽፎ ዋጋው 10 ብር ነው። ለእናንተ ነው። በነገራችን የምትታተመው 2000 ነው፣ ግን ያለን ሕዝብ እልፍ ነው። እግዚአብሔር ይመስገን። በቃል ያለው አይበቃምና በጽሁፍ አዘጋጀንላችሁ ካል ይህንን እየገዛችሁ በቦታውም በሌሎችም አድባራትና ገዳማት የሚደረጉ ታምራትንም ነገረ ማርያምን፣ ትምህርተ ሃይማኖትንም፣ ነገረ ክርስቶስን፣ ነገረ ቅዱሳንን በዚሁ አምድ እንድትከታተሉ መልእክታችን ነው። ከዚህ በመቀጠል ልጄ ታሞብኝ ነበርና በልጄ ምክንያት ብዙ ቦታ ሄጃለሁ። ለድንግል ማርያም ግን ተናገርኩ፣ እሷ ልጄን ፈወሰችልኝ። ለክብሯ መግለጫ ረጅም የሆነውን ጧፍ አምጥተዋል። እልል ብላችሁ እግዚአብሔርን አመስግኑልኝ። እሺ፣ ምስክርነቱን በኋላ ጽፈን እንዲሁ አገልግሎቱ አባቶቻችንም እንግዲህ የሰላሙን ማሰሪያም ሳያገኙ ብዙ ሰዎች እየወጡ ስለሆነ የደብራችን ዋና አስተዳዳሪ የመጨረሻው የነገር ሁሉ ማሰሪያ የሆነው የተማርነው ከኛ ጋር እንዲኖር ጸሎቱም ምስጋናውም እንዲበዛልን አባታዊ ቃለ ምዕዳንና ጸሎተ ቡራኬ ይሰጡናል።
መድኃኒዓለም እኮ ሰው እንዲያውቀው ነው።
እናታችን እዚህ ቆመው በጣም በጠና ታምሜ ነበርና ለድንግል ማርያም ተናገርኩ። ለእሷ ስናገር በዕለቷ ቀኗ እንደውም በዛ በጣም አመመኝ። ከዛ እኔም አብዝቼ ወደ እሷ መጮህ ጀመርኩ። በጣም ታመሻል ብለው የልብም የተለያየም case አለ እያሉ ሲሉ ሐኪሞቹ፣ ተመልሼ ስሄድ ግን ድንግል ማርያም ነጻ አድርጋኛለች። እልል ብላችሁ እግዚአብሔርን አመስግኑ። ለክብሯ መግለጫ 500 ብር አስገብተዋል። በድጋሚ እልል ብላችሁ አመስግኑ። እናታችን ቤተሰቦችን ሁሉ ታማሚዎች ነበሩ። በእነሱ እያዘንኩ እያለ እኔንም ደግሞ እግሬንም ያዘኝ። ይህ ነገር እንዴት ነው ብዬ ለድንግል ማርያም መጥቼ ተናገርኩ። ጸበሏን ረጨሁ፣ ወደ እሷ አነባው፣ ሁላችንም ተፈወስ። እልል ብላችሁ አመስግኑ። የእናንተ ያልሆነ ቦርሳ ያገኛችሁ ሰዎች ወደዚህ በብዛት አቤቱታ የሚመጡት እባካችሁ የእናንተ ያልሆነው መልሱ። እግዚአብሔር እናንተን ይባርካልና የክርስትናውም ትልቁ ዓላማ ይሄ ነው። ስሜ እመቤቴ ታውቀዋለች። የልቤን መሻት ስለፈጸመችልኝ ለክብሯ መግለጫ 500 ብር አስገብቻለሁ። እልል ብላችሁ አመስግኑ።
ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ። የተከበራችሁ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ክርስቲያን የተሰኛችሁ የእመቤታችን የቅድስት ልደታ ለማርያም የአስራት ልጆች፣ የቅዱሳን ሁሉ ወዳጆች፣ ባፈቀረን በወደደን እስከ ሞት ድረስ ዋጋ በከፈለልን በመድኃኔዓለም ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው ፈቅዷልና ስሙ የተመሰገነ ይሁን። አመስግኑት።
ወንጌሉን ከዝማሬ በማመሳጠር፣ በማሳለጥ፣ በማዛመድ፣ በማስተባበር ላስተማሩን ሁለቱም መምህራን ወንጌል ለዘማሪው ለወንድማችን ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። እኛንም የእመቤታችንን ሰላምታዋን የቅዱስ እግዚአብሔርን አዳኝነቱን ሰምተናልና መንፈስ ቅዱስ በሁላችን ይደርብን። ወመላ መንፈስ ቅዱስ ላዕለ ኤልሳቤጥ፣ የማርያምን ሰላምታ ኤልሳቤጥ በሰማች ጊዜ ምን መላባት ይላል? መንፈስ ቅዱስ ሞላባት ይላል። የሰማነው ሁሉ የድንግል ማርያም ሰላምታ ነው። ሰላም ብላናለች። የእሷን ሰላምታ ስንሰማ ደግሞ መንፈስ ቅዱስ ይመላብናል። መንፈስ ቅዱስ በእኛ ላይ ሲመላ ደግሞ ድንግል ማርያምንና መድኃኔ ዓለም ክርስቶስን እናመሰግናለን። ዘካርያስና ኤልሳቤጥ እግዚአብሔር የመረጣቸው እግዚአብሔር የባረካቸው ነበሩ። በስተመጨረሻ በፈቃድ እግዚአብሔር ያገኙት ልጅ ሲወለድ ዘካርያስ እክል ገጥሞት ነበረ። ቅዱስ ያሬድ ለቅዱስ ዮሐንስ ድርሰት ሳይደርስለት መጀመሪያ ዘካርያስ ባልተፈታ በተዘጋ አንደበቱ አመሰገነው። ዮሐንስ አለው። ፍስሐ ወሐሴት ደስታ ሲል ነው። በሀገራችን በኢትዮጵያ ፍስሐ ወሐሴት ይሆንልን። መንፈስ ቅዱስ ሲመላ ቅዱሳኑን እናያለን። አይተናቸው እንወዳቸዋለን፣ ወደናቸው እናመሰግናቸዋለን። የሊቃውንቱን መልእክት ዛሬ ይሄ ነው። ስምዖንና ኤልሳቤጥ ይህ ወር የነሱ ምስጋና ታሪክ የሚነገርበት ነው። ከየካቲት 8 ቀን ጀምሮ የስምዖን አረጋዊና የኤልሳቤጥ ታሪክ በሰፊው።